የኢፌዴሪ የሕዝብ ተወካዮች ምክር ቤት 11ኛ መደበኛ ስብሰባም የቀጣይ ዓመት ሀገራዊ በጀት ከወቅታዊ ሀገራዊ ጉዳዮች ጋር የተመከሩበትም ነበር። ሀገርን በሚዛኗ ለማጽናት፣ ሕዝብን በቀደመ ሀገራዊ አንድነቱ ለማስቀጠል ፈተና ሆኗል የተባሉ ጉዳዮችን አንስቶ የመከረው ምክር ቤቱም አሁናዊ የሰላምና ደህንነት ጉዳዮችን በሚመለከት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ጋር መክሯል። ከመቼውም ጊዜ በተለየም ኢትዮጵያም የባይተዋሮቿ ዓይን ማረፊያ ስለመሆኗም የተወጠኑ ሰሞነኛ ሴራዎችን፣ የከሸፉ የቀደሙ አፍራሽ እንቅስቃሴዎችን ጠቅሷል። ጠቅላይ ሚኒስትሩም በጠንካራ ሀገራዊ ካስማ የመቆም ታሪካዊ እሴቷም፣ ተስፋ ሰጪ እመርታዎቿ የጠላቶቿ ዓይን እንዲቀላ፣ ከእስካሁኑ የጎለበተ ፈተናንም እንድትጋፈጥ ሳቢ ምክንያቶች ሆኗልም አሉ ጠቅላይ ሚኒስትር ዶክተር አብይ። ጠላቶቿም ሀገሪቱ ትንበረከካለች ባሏቸው አማራጮች ሁሉም የተሰለፉበት ባለብዙ ቀለም ፍትጊያ ውስጥ ትገኛለችም ኢትዮጵያ።
ኢትዮጵያ ላይ አሁን እየተካሄደ ያለው ጦርነት ነጭ መዝገብ ላይ ወይም ጥቁር መዝገብ ላይ የተቀመጠ ሳይሆን የግራጫ ጦርነት ባህሪ ነው ያለው። የግራጫ ጦርነት ሲባል አንደኛው የመረጃ ጦርነት ነው። ለምሳሌ በወለጋ አንድ ቀበሌ ውስጥ ነገ ሞት የሚካሄድ ከሆነ ብዙ ዓለም ያሉ የመረጃ ተዋናዮች ያውቁታል፣ ጫፍ ጫፍ ይላሉ። ልክ እንደ ሞተም የዓለም ሚዲያዎች ይዘግባሉ። እኛ ገና መረጃውን ሰምተን ወታደር በምንሯሯጥበት ጊዜ ከኛ በላይ አጀንዳውን ማስፋት የሚችል ኃይል አለ። ሁለተኛው ዲፕሎማሲ ነው። የሳይበር ጦርነት ባለፈው አንስቼዋለሁ፣ ቁጥሩ እየጨመረ ነው ያለው። አራተኛው የተልእኮ ውጊያ ነው። እግር አልባ ተላላኪዎች፣ ባንዳዎች ያሉበት ሀገር ሲሆን ጨው እያቀመስክ ትልካቸዋል። እነዚህ እግር አልባ ባንዳዎች ሳይቸገሩ የራሳቸውን ዜጋ የራሳቸውን ቤተሰብ ለመግደል ይፍጨረጨራሉ።
እናም አሉ ጠቅላይ ሚኒስትሩም፣ ይህንን አደጋ ለመመከት የሕግ አስከባሪ የጸጥታ ተቋማት ለዚሁ ፈተና በቂ ቁመናና የመከላከል ጋሻ እንዲኖራቸው ማድረግ የመንግስት ያለፉት ዓመታት ትኩረት ሆኖ ስለመቆየቱም አንስተዋል። ከቅድመ መከላከል እስከ አደጋ ምላሽ ድረስ የተደራጀና የተጠናከረ እርምጃ መውሰድ የሚያስችል የጸጥታ ስትራቴጂ ስለመዘጋጀቱም ጠቅላይ ሚኒስትሩ አነሱም።
በእንግሊዝኛው 4P፣ በአማርኛው አራቱ መ በሚል ስልት ነው ኢትዮጵያ ውስጥ ያለውን ነገር ለመከላከልና ኢትዮጵያን ለማጽናት እየሰራ ያለ ነው። የመጀመሪያው P prevent ማድረግ ነው፣ መከላከል። መከላከል፣ ችግሮች ሲያጋጥሙ እንዳያጋጥሙ ቀድሞ አውቆ መከላከል። ከዚህ አንጻር ቀደም ብዬ እንዳነሳሁት ተቋማት በማጠናከር፣ ህዝብ በማንቃት ብዙ ህይወት መታደግ ችለናል። ሙሉ ግን አይደለም። ሁለተኛው P pursue ነው፣ መከታተል። ዛሬ ወለጋ ላይ ችግር ሲፈጠር ወለጋ በቃ ካልን ጉድ ነው። ጋምቤላ ይቀጥላል፣ ጎንደር ይቀጥላል። ስሙን ነው የሚቀያየረው። Continuously መከታተል ያስፈልጋል። ሶስተኛው P protect ነው፣ መጠበቅ። ምንጠብቀው የጠላት ዋና ዋና target የሆኑ ፕሮጀክቶች፣ ተቋማት፣ አካባቢዎች በተለየ እንጠብቃለን። የቀረውን ደግሞ ህዝቡ በየአካባቢ እያደራጀን የሚጠብቅበት መንገድና ድጋፍ ሲያስፈልግ የሚጠይቅበትን መንገድ ይበልጥ እያጠናከርን እንሄዳለን። አራተኛው prepare ነው፣ መዘጋጀት። አሁንም መዘጋጀት፣ በየቀኑ መዘጋጀት። ሰው ሞተ ሲባል አንድ ሳምንት ተጯጩኸን ከዛ ደግሞ ረስተን ምንገባ ሳይሆን ተጨማሪ ሰው እንዳይሞት በየጊዜው ዝግጅት ማድረግ፣ ለሚቀጥለው ፈተና ራስን እንደ ሀገር እንደ ተቋም ማዘጋጀት ያስፈልጋል።
ሀገሩንና ሕዝቡን ከራሱ ያስቀደመ የጸጥታ ኃይል ለመገንባትም የሕግ አስከባሪና የደህንነት ተቋማት ከሀገራዊ እሴት በተቀዱ መርሆች እንዲቃኙ እየተደረገ ስለመሆኑም አብራርተዋል።
መከላከያን፣ ፖሊስን፣ ደህንነትን ማጠናከር ስናጠናክር በተቻለ መጠን አራት ነገሮች የእነዚህ ተቋማት መርህ እንዲሆኑ አድርገን መፍጠር አለብን። አንደኛው ዘር፣ ዘር የሌለው ግለሰብ የለም። የራሱ የሆነ ዘር አለው። ነገር ግን መከላከያው ሲገባ ተቋሙን የዘር መጠቀሚያ ማድረግ የለበትም። በሕገ መንግስት የተቀመጠውን ነገር ከማስፈጸም አልፎ በዘር ጉዳይ የሚሳተፍ እንዳይሆን አድርገን እንስራ። ሁለተኛው እምነት ነው። ኢትዮጵያውያን በግራም ይሁን በቀኝ አላቸው እምነት። አብዛኛው ወይ ክርስቲያን ነው ወይ ሙስሊም ነው በግሉ። ያን የእምነት አቋሙን ግን ይዞ መከላከያ ውስጥ ደህንነት ውስጥ መግባት የለበትም። በግሉ አትመን አንለውም። የተቋሙ እምነት ማድረግ ግን የለበትም። ሶስተኛው ፖለቲካ አመለካከት ነው። ሰው የራሱ የሆነ ፖለቲካ አመለካከት አለው። ሁሉም ሰው ያ አመለካከቱን እነዚህ ተቋማት ውስጥ ማስገባት የለበትም። በግሉ አምኖ ምርጫ ሲመጣ የፈለገውን ሊመርጥ ይችላል። የፖለቲካ አመለካከቱን ግን ተቋማት አስገብቶ ያን መጠቀሚያ የሚያደርግ መሆን የለበትም። አራተኛ፣ አቅም በፈቀደ መጠን በጥቅም ተገዝቶ በጥቅም ተታሎ የሀገርን አንድነት አደጋ ውስጥ የሚያስገባ መሆን የለበትም በሚል ሰፋፊ ጽሁፎች፣ ስልጠናዎች ተዘጋጅተው መከላከያ ደህንነት ተቋማት ሲሰሩ ቆይተዋል።
በዚሁ ሀገርን ከፈተና መክቶ በህልውናዋን የማጽናት ሀገራዊ ተልዕኮ ጥላ ስርም ሁሉም የደህንነት ተቋማት በአስተማማኝ ቁመና ላይ ስለመሆናቸው አንስተዋል ጠቅላይ ሚኒስትሩም። ለዚህም በተቋማዊ ግንባታ፣ በሰው ኃይልና በቴክኖሎጂ ከመቼውም ጊዜ በተሻለ ራሱን ያደራጀውን የኢፌዴሪ መከላከያ ሰራዊትን ማኛ አድርገዋል። ኢትዮጵያን ከዛሬ ፍትጊያዎቿ ነጻ ለማውጣት ብቻ ሳይሆን ነገን ያለ ስጋት የሚኖርባት፣ ለጠላቶቿ የማትመች ሀገርን ለማስቀጠል በትጋት እየተሰራ ስለመሆኑም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ለምክር ቤቱ አረጋግጠዋል።